ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳለፉት መዓት ብዙ አይደል? ጭንቀት ውስጥ ወደቁ። በዚህ ክስተት የገጠማቸው ጭንቀት ኡሑድ ላይ ከገጠማቸው በላይ ነው። ኡሑድ ላይ ጥርሳቸው ተሰብሯል፣ ግንባራቸው ተፈንክቷል፣ ለራሳቸው ደማቸው አልቆም እስኪል ፈሷል። የሚወዱት ሐምዛ ተገሎባቸው፣ 70 ሰሃቦች ሸሂዱ ነውባቸው። ኡሑድ ላይ በጣም ነው ረሱል የተጎዱ። ከኡሑድ በላይ የከበዳቸው ፈተና ይሄ ነው ይላል። አላህ ወህይ አውርዶ አልዳኘም ያን generation። ለወር ወህይን ዘጋላ፣ ህዝቡን ለቀቀዋል። ሚያወራ ያወራል፣ ሚያማ ያማል፣ ሚያስተባብል ያስተባብላል። ትውልድ ቀረጻ ላይ ነው አሁን ያለው። ምግቡ cook እየተደረገ እየበሰለ ከስህተታቸው ሊያስተምራቸው ፈልጓል። ማን ምን አቋም ይዟል አላህ ላይ ነው። ለወር ወህይን አላህ ዘጋ። ረሱል በጭንቀት ሞቱ። ሀም ውስጥ ገቡ። አንድ የነጮች ጸሐፊ ምን ይላል? ሙስሊም አይደለም። እኔ በነብዩ ነብይነት ጥርጣሬ ሲገባኝ ነብይ መሆናቸው የሚያረጋግጥልኝ ይሄ ክስተት ነው ይላል። Because ሚስታቸው እየታማች ዳዕዋቸው እየጠለሸ ወህይ መርዶልኛል ብለው መፍታት አይችሉ ይችሉ ነበር ይላል። እሺ ወህይም አይውረድ፣ የ political ስልጣን አላቸው። ስም ያጠፉትን አስረው መግረፍ አይችሉ ይችላሉ። ግን ያለ መረጃ ይሄን ማድረግ አይችሉም። ነብይ ናቸው እሳቸው። ያለ ደሊል እርምጃ መውሰድ አይችሉም። ቁርአን አውርዶ ከወረደ በኋላ ነው እነ ሐሳን የተገረፉት። ያለ ደሊል መሆን አይችልም። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። መጨረሻ ላይ መልእክተኛው ወሻዊርሁም ፊል አምር በተባለው መሰረት መጡና ማማከር ጀመሩ። ሴቶችን ጠሯቸው። ወሬው ተወርቷል። ረሱልም ሌላ ስሜት ገባቸው። ከሴቶቹ ውስጥ ጠሩ። ኡሙ አይመንን ጠሯትና አዎ ሰሚዕቲ ማ ቃለ ናስ፣ ሰው ያለውን ሰምተሻል እንዴ አሏት። አዎን አለች። ታዲያ አንቺ ምን ትያለሽ አሏት። ፈቃለት አሕሚ ሰምዒ ወበሰሪ ያ ረሱላላህ፣ እኔ አይኔና ጆሮዬን ከዚህ አይነት ነገር እጠብቃለሁ። ወላሂ ማ ዓሊምቱ አንሃ ኢላ ኸይራ፣ ከአይሻ ደግን ነገር እንጂ እኔ አላውቅም። እንዴት በዚህ ጠረጥራታለሁ? ዘይነብ ጋር መጡ። ቢንቱ ጃሕሽ ልታማ ይጠበቃል። ዘይነብን ጠየቋት። ዘይነብ ምን አለች? የአላህ መልእክተኛ እኔ ጆሮዬና አይኔን እጠብቃለሁ ከአይሻ መልካም ነገር እንጂ አላውቅም። ወደ ወንዶች ሄዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኡሳማን አስጠሩት ወዳጃቸውን። ያ ኡሳማ ስለሚነዛው ወሬስ አንተ ምን ትላለህ አሉ። ፈቃለ አላሁ አክበር ያ ረሱላላህ፣ አላህ የተላቀን የአላህ መልእክተኛ አህሉ በይቲክ ቤተሰቦ የጸዳ ቤተሰብ እኮ ነው፣ ኸይር እንጂ እኛ አናቅም። ከዛ ወደ አልይ መጡ። አልይ ትንሽ አኩርፈዋል መሰል። ያ አልይ አንተስ ምን ትላለህ አሏቸው። ቃለ ያ ረሱላላህ አኒሳኡ ገይሩሃ ኩቱር፣ እሷ ውጭ ስንት ሴት እኮ ሞልቷል፣ ይፍቷትና ሌላ ያግባል። ምን ያህል ተጽዕኖን አያችሁ? እንዲህ የሚለቀቅ ወሬ ከባድ። በቃ ከዚህ አጀንዳ ጋር ለምን ጊዜ ያጠፋሉ? ሴት ብዙ ነው፣ በቃ ፍቷትና እንዲህ ስሟ ከጎደፈ ሌላ እርምጃ ውሰዱ አላቸው። ዑመር ጋር መጡ። ዑመርን ጠየቁት። ዑመር መልሱን ታውቁት የለ ያ ረሱላላህ አላቸው። መን الذي زوجك إياها ማን ዳረህ አላቸው። ቃለ አላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይሻ እንደምትሰጣቸው በወህይ ነው ያዩት። በህልም ተኝተው አይሻ ሚስታቸው እንደምትሆን አይተዋል። አላህ ነው የዳራቸው። ማን ነው የዳረ? አላህ አሉ ረሱል። ታዲያ አላህ አጋብቶ የሚያሳድፍብህ ይመስልሃል አላቸው። ይህ የማይታሰብም የአላህ መልእክተኛ። ደስ አላቸው። ያ ዑመር ቁል ለሁም ተነስና ንገርልኝ አሉ። አጀንዳው ከባድ ነበር። ማህበረሰቡ ዘንድ የፈጠረው ተጽዕኖ ጫና ከባድ ነው።
ረብሻ ፈጥሯል። አገሪቱ በአንድ እግር ነው የቆመችው። የነቢዩ ሚስት የአቡበክር ልጅ ከባድ ነው የመረጡት አጀንዳ ከባድ አገር የሚያፈርስ። ከዛ ሚንበር ላይ ወጡና أيها الناس አሉ፣ እናንተ ሰዎች من يعذرني في رجل آذاني في أهل بيتي፣ ማነው አንድ ሚለኝ ይሄ በቤተሰቤ ላይ ስሜን ለሚያጠፋ ለሚያስቸግረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ይህ ሁሉ ክስተት ሲከሰት አይሻ አታውቅም። ወሬ ለባለቤቱ ባዳ። እናታችን አይሻ ምን ትላለች? ከጦርነቱ እንደተመለሱ ታመምኩ አለች። ታመምኩና ረሱል ሰለላሁ ዐለይሂ ወሰለም ቤት ተኛው። ወር ሙሉ 27 ቀን ተኛው አለች። አላውቅም፣ ማውቀው የለኝም፣ ምን እንደሚወራም ሰምቼ አላውቅም። ብቻ ትላለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድሮ የሚሰጡትን እንክብካቤና ፍቅር ቀንሰውብኛል፣ ለምን ብዬ እጨነቅ ነበር። ቤት ሲመጡ ከይፈቲኩም እንዴት ነች ይላሉ። ድሮ እንዲህ አይደለም። በጣም ነው ትሪት የሚያደርጉ ሚስት ይችላል። ያ አይሽ ነው የሚሏት፣ በስሟ አይጠሯትም። ያ ሑመይራ ነው የሚሏት። ያ ሑመይራ ነው አጠራራቸው። ይሄ የለም ማለት ሲገቡ መህሙም ጭንቀት አይባቸዋል። ለምን ነው ችላ ያሉ? ለምን ነው የድሮን ፍቅር የማይሰጡ? ሑመይራ የት ሄደ? ያ አይሽ የሚባለው ጥሪ የት ገባ? ተጨነቁ። ረሱል በጣም ይችሉበት ነበር እና ባህሪያቸው ሲለወጥ አወቀችው። ታውቃላችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሶፊያ ጋር አንድ ጦርነት ላይ ሄደው ነበር። ኸይበር ይመስለኛል። ሰሃቦቹ ምን ይላሉ? አነስ ይመስለኛል ዘጋቢ፣ ከጦርነቱ ስንመለስ ፀሐይ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸውን ሶፊያን ፀሐይ እንዳይመታት ጋቢያቸውን አንስተው አጠለሏት። ይታያቸዋል። ከዛ ምኑ ጋር ደረስነ? ግመሉ ጋር በርከክ ካሉና ጉልበታቸውን ሰጡ ይላል። የረሱሉን ሰለላሁ ዐለይሂ ወሰለም ጉልበት መሰላል አድርጌ ግመሏ ላይ ወጣው ትላለች። በጣም ይችሉበታል ረሱል ሰለላሁ ዐለይሂ ወሰለም እንጂ እዚህን ያህል ሚስቶችን ይዘው መቀጠል ይከብዳል። ግን ለሁሉም ፍቅር የመስጠት አቅማቸው ትልቅ ነበር። ይሄን ፍቅር ስላጣው ጨንቆኛል አለች። እንዴት አወቀች አይሻ? ክስተቱ እንዲህ ነው። አንዴ ትላለች፣ ያው አሟት ስለነበር ሽንት ቤት እንውጣ ብዬ ኡሙ ምስታህ፣ ሚስታህ ያ ከሐሳን ጋር ወሬ አወራ ያልኳችሁ ኡሙ ምስታህ ከሷ ጋር አብረን ሽንት ቤት ለመጠቀም ወጣን። ወጣ ብለው ነው፣ እንደ አሁኑ ሽንት ቤት አልነበር። ከቤት ወጣ ብለው ወደ ዛፉ ስር ነው ድሮ የሚጠቀሙት። ልክ ስንሄድ አደናቀፋት። ልክ ሲያደናቅፋት ሰው ምንድነው የሚል? እና ሌላ አላሁ አክበር ሰው ይላል። የፈረደበት ደግሞ እናቴ ድረሽልኝ ይላል። ሰው ሲያደናቅፈው ብዙ ነው የሚለው ሰው። እሷ ግን ምን አለች? ተዒሰ ምስጣህ አለች። ከሰረ ጠፋ ሚስጣህ አለች። አይሻ ደነገጥኩ አለች። በድርን የተሳተፈ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙሃጅር የነበረን የነቢዩ ሰሃባ እንዲህ ትረግሚዋለሽ ትሰድቢዋለሽ አልኳት። አልሰማሽም እንዴ ያለውን ምን ብሎ እንዳወራ አለቻት። ምን ተወራ እንዴ? ስላንቺ እኮ እንዲህ እንዲህ ብሎ እየተወራ ሚስታህ አወራ። አዎ ሌላስ? መዲና ላይ እስከታች ያውቀዋል ወሬው። ደነገጥኩ ትላለች አይሻ። ወደ ቤት መጣውና ነቢዩን ሰለላሁ ዐለይሂ ወሰለም በሉ ይፍቀዱልኝ ቤቴ ሄጄ እንድታከም አልኳቸው። ረሱልም ሰለላሁ ዐለይሂ ወሰለም እንሽእቲ ከፈለግሽ አድርጊያል። እናታችን አይሻ ወደ ቤቷ ሄደች። ወደ ቤት እንደገባች እናቷን አገኘቻት። እናቴ ሆይ ሰዎች የሚለውን ሰማሽ እንዴ? እናቷም አዎ ልጄ። ታዲያ አንቺ ምን ትያለሽ? አንቺም ጥርጣሬው ገባሽ እንዴ? አይ ልጄ يا بنيتي ما من امرأة حسناء፣ ምንም እኮ ቆንጆ ሴት የለችም በባሏ ዘንድ የምትወደድ ጣውንቶች ያላት ضرائر ያላት በእንደዚህ አይነት የታማች ቢሆን እንጂ ስም መጥፋት ያለ ነው አለቻት። ወሬውን አባቴ አቡበክር አውቋል አለቻት። አዎ አለቻት። ወደ ፎቅ ወጣው አለች። يا أبت ሰው የሚለውን ሰማህ እንዴ? አዎ ልጄ። كان آل أبي بكر في الجاهلية لا يذكرهم أحدهم بسوء አለ። በጃሂልያው ዘመን ከእስልምና በፊት የአቡበክርን ቤተሰብ በመጥፎ አንስተውን አያውቁም። አሁን እስልምናን ተቀብለን በዲኑ ቀጥ ካለ በኋላ ይሄን ያሙና ብሎ አባቴ ወደ ቁርአኑ ተመለሳለች። ቤቴ ተመለስኩ፣ 3 ሌሊት አለቀስኩ ትላለች። ከባድ ነው የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በዚህ መልኩ ስሟ ጠፍቶ 3 ቀን ያለቀስኩ። በሶስተኛው ቀን ነቢዩ ሰለላሁ ዐለይሂ ወሰለም መጡ፣ ገቡ። ረሱል ሰለላሁ ዐለይሂ ወሰለም እናቴ አባቴ አሉ። አንቺ አይሻ የተባለው ነገር ላይ ክፍተት ሰርተሽ ከሆነ ተውበት አድርጊ፣ አላህ ይምርሻል። ካልሰራሽ ደግሞ አላህ ያጸዳሻል፣ መረጃ ያወርድልሻል አሉኝ። ልክ እንዲህ ሲሉኝ እምባዬ ቆመ፣ ተበሳጨዋል። ከዛም ዞር አልኩና ለእናትና አባቴ ነቢዩን አትመልሱላቸውም እንዴ አልኳቸው። ያ አይሻ ምን ብለን እንመልስ? አሃ ለመመለስማ ዝግጁ ካልሆናችሁ እናንተም ውስጥ ጥርጣሬ ገብቷል ማለት ነው። እኔ ምንም ምለው ነገር የለኝም። የዩሱፍ አባት ያለውም ቢሆን እንጂ አለች። ያዕቆብ የሚለው ስም ጠፋኝ አለች። ፈሰብሩን ጀሚል ወላሁ አልሙስተዓን ዐላ ማ ተሲፉን። ከንዴቷ የተነሳ ከጭንቀቷ የተነሳ የዩሱፍ አባት ያዕቆብ ነው አይደል? ስሙ ጠፋኝ አለች። የዩሱፍ አባት ያለውን ብቻ ነው የምለው። ፈሰብሩን ጀሚል፣ አላህ ጽናቱን ይስጠኝ፣ ትዕግስቱን ይስጠኝ። እናንተ ከምትጠቅሱኝ ነገር በአላህ እታገዛለሁ አለች። የሰራሁት የለም አላህ ደግሞ ያጸዳኛል ብዬ አልጋዬ ላይ ሆኜ ማልቀስ ጀመርኳል። አላህ ሆይ ማንነቴን ታውቃለህ፣ ወሬው ተበትኗል፣ ነቢዩን ሰለላሁ ዐለይሂ ወሰለም አዛ አድርጓል፣ አንተ አጽዳኝ። ልክ ረሱል እያለች ይሄን እያልኩ እያለቀስኩ ረሱል ሰለላሁ ዐለይሂ ወሰለም ድንገት ጸጥ አሉ። ወህይ እየወረደላቸው መሆኑን አወቅኩ ትላለች። ወህይ ሲወርድ ረሱል ትንሽ ጫን ክብድ ላብ ነገር ጭምቅ ያደርጋቸዋል። ያው ኢና ሰኑልቂ ዐለይከ ቀውለን ሰቂላ የሚወርደው ተራራ ላይ ቢወርድ አይችለውም የተባለው አይደል? እሳቸው ልቦና ላይ ነው የሚያርፈው። ልክ ትንሽ ዝም አሉና ፈገግ አሉ። ያ አይሸቱ አብሽሪ አሉ። አንቺ አይሻ አይዞሽ፣ አላህ አንቺን የሚያጸዳ አንቀጽ ከሰማይ ያወረደልሻል። ከዛ እናት አባቴ ዝም ሲሉ ጨንቋቸው ነበር። የኔን ስህተተኝነት የሚጠቅስ የቁርአን አያት እየወረደ መስሏቸው አቡበክር የሚገባበት ጠፋዋል። ከዛ አብሽሪ ሲሉ ሁሉም ደስ አላቸው። ተነሽ ተነሽ አሉኝ እና ዑመርና አቡበክር ረሱልን ሰለላሁ ዐለይሂ ወሰለም አመስግኝ ሲሉኝ አይሻ በጭራሽ አለች፣ ረሱልን ያላመሰግን ያጸዳኝ አላህ ነው፣ እሱን ነው ማመሰግን ብዬ ሱጁድ ወረድኳል። እሳቸውም አልተቀበሉኝም ነበር። አላህ እሷን አጽድቶ ተከታዮችን የቁርአን ምዕራፍ አወረደ። አንቀጹ እንዲህ ነው። በአላህ ፍቃድ ለወደፊት አሁን ረመዳንም ላይ ቁርአን ስትቀሩ ይህን ታሪክ አእምሯችሁ ውስጥ እያስታወሳችሁ ብታርጉት ደስ ይለኛል። ሱረቱ ኑር ላይ ነው፣ የብርሃኑ ምዕራፍ፣ ለአዲሱ የሙስሊም ማህበረሰብ አዲስ ብርሃን፣ አዲስ ማህበራዊ ግንኙነት ይዞ የመጣ ምዕራፍ ነው። إن الذين جاءوا بالإفك፣ እነዛ ኢፍክ ቅጥፈት ወሬን ይዞ የመጡት عصبة منكم ከናንተ መሃል ያሉ የመናፍቃን ጭፍራ ነው። لا تحسبوه شرا لكم፣ እናንተ የአቡበክር ቤተሰቦች፣ እናንተ የነቢዩ እመቶች መጥፎ ነው ብላችሁ አትያዙት። بل هو خير لكم፣ መልካም ነው ለእናንተ። ሊያሰለጥናችሁ የፈለገ ነገር አለ፣ ሊያጋልጠው የፈለገ ነገር አለ። ጥቅመ ዘርፈ ብዙ ነው። خير لكم ለእናንተ የተሻለ ነው። لكل امرئ منهم ከነሱም ውስጥ ለእያንዳንዱ ما اكتسب من الإثم የሰራው ወንጀል አለ። والذي تولى كبره የወንጀሉን የአንበሳ ድርሻ ለወሰደው له عذاب عظيم ታላቅ የሆነ ቅጣት ለሱ ይጠብቀዋል። ከዛ አላህ ማን እንዳወራው ከተናገረ በኋላ ወደ ሙስሊሙ ዞረ። ነግሬያቸዋለሁ። አሁን እነጻ ላይ ነው። አንደበት እየታነጸ ነው። ብዕር እየታነጸ ነው። ለውላ ኢዝ ሰሚዕቱሙ በሰማችሁት ቁጥር ظن المؤمنون والمؤمنات بأنفسهم خيرا በወንድሞቻቸው በጎሳቸው በቤተሰቡ ላይ መልካም ጥርጣሬን አያዳብሩም ነበርን? ወቃሉ ሃዛ ኢፍኩን ሙቢን፣ ይህ ግልጽ የሆነ ጥፋት ነው አላሉም ነበርን? አይሉምም ነበር። ሙእሚን ሲሰማ ነው ጭራሽ እሱ አይደለም ገሌ ኡስታዝ፣ እኔ የመስጂድ አስተዳደር፣ ኢማሙ፣ ጎረቤቴ፣ ባለቤቴ፣ ዘመዴ፣ ጭራሽ هذا إفك مبين፣ ይሄማ ቅጥፈት ነው። ይሄን stand ያዟል። ከዛም ቀጠለላቸው لولا جاءوا عليه بأربعة شهداء። እሺ ቅጥፈትን ካወሩ አራት ምስክር አያመጡም ነበር ወይ? ምስክሮችን ካላመጡ فأولئك عند الله هم الكاذبون፣ በእርግጥ እነሱ ምኖች ናቸው? ውሸታሞች ናቸው አለ አላህ። ولولا فضل الله عليكم ورحمته في الدنيا والآخرة፣ በቅርቢቱም ዓለም ይሁን በቀጣዩ ዓለም የአላህ እዝነትና ችሮታ ባልነበረ ኑሮ لمسكم فيما أفضتم فيه عذاب عظيم፣ ገብታችሁ ባቦካችሁት አጀንዳ ከባድ የሆነ ነገር ያገኛችሁ ነበር አለ። ከዛም አላህ ቁርአን ስዕላዊ ምስል አለ። እንዴት ወሬውን እንዳስተላለፉት እንዲህ ብሎ ነገራቸው። ቪዲዮውን አሳያቸው። إذ تلقونه بألسنتكم፣ በምላሶቻችሁ አንዱ ካንዱ ሲቀባበለዋል። وتقولون بأفواهكم፣ በአንደበቶቻችሁ ስትናገሩ ما ليس لكم به علم፣ እውቀት በሌላችሁ ነገር ቆንጥሮ አነሳ ታጋራዋል። Share፣ like፣ subscribe what ما ليس لكم به علم፣ እውቀት በሌላችሁ ነገር መረጃ ይዘህ እንኳን ታያለህ እኮ። ይሄ መረጃ ይጠቅማል አይጠቅምም እኮ ይባላል። ሁሌ እውነት ራሱ እኮ አይነገርም። ማህበረሰቡ ይሄን እውነት ይሸከመዋል ይባላል። ማይሸከመው ከሆነ የምተዋቸው ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም ካዕባን አፍርሼ መስራት እፈልጋለሁ አሉ። ሁለት በር በዚህ መግቢያ በዚህ መውጫ አረግለት ነበር፣ ግን የአንቺ ህዝብ አሏት ለእናታችን አይሻ፣ ህዝባችን ግን ኢማኑ ገና ነው። ካዕባን ደግሞ አፈረሰ ተብሎ ሌላ ነገር ነው ይመጣው። አንዳንድ እውነታዎች ከተጨባጩ ጋር ካልሄዱ እኮ ትውጣቸዋል። አይደለም ውሸት፣ አይደለም ቅጥፈት። إذ تلقونه بألسنتكم وتقولون ما ليس لكم به بأفواهكم ما ليس لكم به علم፣ እውቀት በሌላችሁ ነገር وتحسبونه هينا፣ እናንተ ዘንድ ቀላል ይመስላችኋል። وهو عند الله عظيم፣ ጌታችሁ ዘንድ በጣም የከበደ ነገር ነው። በሆነ ጊዜ ከባድ ቅጣት ያገኛችሁ ነበር አለ። ከዛም ምን አለ? ولولا إذ سمعتموه፣ በሰማችሁት ጊዜ قلتم ብላችሁ አትሉም እንዴ? ما يكون لنا أن نتكلم بهذا፣ በዚህ ነገርስ ለመናገር እኛ አንችልም። سبحانك፣ ጥራት ይገባ አላህ፣ هذا بهتان عظيم፣ ትልቅ የሆነ ቅጥፈት ነው አትሉም ነበር? يعظكم الله፣ ማስጠንቀቂያ ጌታችሁ ይገስጻችኋል። أن تعودوا لمثله أبدا፣ ወደዚህ ነገር እንዳትመለሱ፣ ያልተጣራ ወሬ ማሰራጨት፣ ያልተሰማ ዜና ማስተጋባት፣ ወደዚህ እንዳትመለሱ أبدا إن كنتم مؤمنين፣ በጭራሽ አላቸው። ምእመናን ከሆናችሁ ወደ መሰለው ነገር እንዳትመለሱ። ወሬ ስትሰሙ አቋማችሁ هذا بهتان عظيم፣ ይህ ቅጥፈት ነው፣ it's not true፣ እንዲህ አልተፈጸመ አይደለም። የሰው ሀገር ፎቶ አምጥተህ መለጠፍ አይደለም፣ ከተወራው ላይ ኪሎውን ጨምረ ማስተጋባት። ويبين الله لكم آياته፣ አላህም ለእናንተ አንቀጾቹን ይገልጽላችኋል። والله عليم حكيم፣ እናንተ ጌታ አላህ ዓሊም አዋቂና ሐኪም ጥበበኛ ነው። ነገር ግን አለ መለስ አለ ደግሞ ወደ ሙናፊቆቹ፣ إن الذين يحبون أن تشيع الفاحشة፣ እነዛ ብክለት እንዲሰራጭ የሚፈልጉ في الذين آمنوا በምእመናን ላይ لهم عذاب أليم في الدنيا والآخرة፣ በዱንያም በአኼራ አሳማሚ ቅጣት አላቸው። አላህ እንዴት እንደሚቀጣቸው እሱ ነው የሚያውቀው። የውስጥ ሰላም፣ የሥራ አለመረጋጋት፣ የትዳር መበተን፣ የልጆች ማመፅ ዱንያ ላይ የሚቀጣበት መሳሪያ ያለዋል። والله يعلم وأنتم لا تعلمون። ولولا فضل الله ለሲዘጋው አንቀጹ የአላህ ችሮታ ባይኖር عليكم ورحمته እዝነቱ ባይሆን ኑሮ وأن الله رءوف رحيم ሩህሩህና አዛኝ ባይሆን ኑሮ ከምድር ገጽ ነበር ጌታችሁ የሚያጠፋችሁ። የተወራው ወሬ በነቢዩ ቤተሰብ ላይ፣ በተከበረች ሚስታቸው ላይ ሰለላሁ ዐለይሂ ወሰለም። ይሄን አንቀጽ አወጣና አላህ ያን የሰሃባ ትውልድ ያን የመጀመሪያ generation ወሬ ሲሰማ አዲስ ነገር ሲደርሰው ሊያይበት የሚገባን መነጽር መመዘኛ ሰጣቸው። የወጣቱ ሚና ለሀገር ህልውና ያለው አንዱ ነው። እኛ የቅጥፈት ወሬዎችን ካላስተጋባን፣ ስህተቶችን ካላራገብን የሀገሪቱ ግማሽ ነን 60% ነን እያለን እናወራ፣ ሀገር ካልተረጋጋ 60%ቱም ችግር አለበት ማለት ነው። ነው አይደል? ሌላው ብቻ እኮ አይደል። 60 ከቆመማ 40ው ብቻ ሀገር አያፈርስም። እኛም ጋር ችግር አለ ማለት ነው። يخربون بيوتهم بأيديهم፣ ሀገራችን አብረን እያፈረስን ነው ማለት ነው። የወጣቱ ሚና ለዚች ሀገር ምን ውለው ትልቅ ውለታ ሐሰት ዘገባን at least ማቆም። ቁርጡቢ ታላቁ ሙፈሲር አላህ ይህን አንቀጽ አውርዶ አይሻን ነፃ ሲያደርጋት ከወንጀሉ ነፃ አድርጎ ሲያውጅላት በጣም ተገረሙና ይችን ከተቡ። وإن يوسف የያዕቁብ ልጅ ዩሱፍ عليه السلام كريم ابن الكريم ابن الكريم ابن الكريم ዩሱፍ ዚና ሰራ ተብሎ ታሰረ። ያኔ አሉ لما رمي بالفاحشة ፋሒሻ ሰርቷል ተብሎ ሲጠረጠር برأه الله على لسان صبي في المهد በታቀፈ ልጅ ነው አላህ ነፃ ያወጣቸው። አልሰራም ብሎ ህፃኑን የመሰከረው ታውቃላችሁ አይደለም ነው። وإن مريم አሉ መርየም ደግሞ لما رميت بالفاحشة ፋሒሻ ሰራሽ ተብሎ ተወራ። يا مريم لقد جئت شيئا فريا፣ እንዴ አንቺ ብዙ ነው ያሏት፣ ምኑን ጉድ ነው ይዘሽብን የመጣሽው? ما كان أبوك امرأ سوء وما كانت أمك بغيا። ዕምራን መጥፎ ሰው አልነበር፣ እናትሽ ዝሙተኛ አልነበረች፣ የት አመጣሽው አሏት። አላህ በታቀፈው ነቢይ በነቢዩላህ ነቢይ አንደበት ነው ያጸዳት። لما رميت بالفاحشة برأها الله على لسان ابنها النبي። ግን ይላሉ ቁርጡቢ ሲቋጩ وإن عائشة لما رميت بالفاحشة የነቢዩ صلى الله عليه وسلم ሚስት ተወዳጇ የምእመናን እናት በፋሒሻ ስትጠቃ ግን አላህ በህፃን አንደበትም በነቢይ አንደበትም አይደለም የተከላከለላት፣ حتى نطق بنفسه ቁርአን ነው ያወረደው። ይሄ የአይሻን መካን አላህ ሊያሳየን ደረጃዋን ሊያሳውቀን። ዛሬ ሺዓዎቹ ይዘምቱባታል። አላህ لا بلسان صبي ولا نبي حتى نطق بنفسه ይላል። አላህ ይሄን አንቀጽ ካወረደ በኋላ የመጀመሪያው ትውልድ ወሬ ሲሰማ፣ ሐሜት ሲሰማ፣ ነገር ሲደርሰው መነጽራቸው ተቀየረ። ልንገራችሁ፣ ካሊድ ብን ወሊድ አንዱ ስልጠና ከወሰደው ነው። جاء رجل لخالد بن الوليد فقال له إن فلانا شتمك አላቸው። እገሌ እኮ ሰደበ አላቸው። فقال ሰይድና ካሊድ ምን አሉት? تلك صحيفته فليملأها بما شاء፣ መዝገቡ የራሱ ነው፣ በፈለገው ይሙላው አሉ። ግልጽ ነው። የማንም መዝገብ ነው የሚሞላው? የራሱ። Stand ኣቸው ተቀየረ፣ መነጽራቸው ተቀየረ። ወሬ ሲሰሙ stand ኣቸው ተለየ ሙሉ ለሙሉ። تلك صحيفته መዝገቡ የራሱ ነው፣ በፈለገው ይሙላው አሉ። ሚዛን ላይ እሱን ነው የሚያገኘው። قال رجل لوهب بن منبه፣ ይሄ ደግሞ ታቢዕይ ናቸው። መጣና إن فلان شتمك፣ እገሌ እኮ ሰደበ። ያው አሁን የሚባለው አላት የገሌን ዘር ሰደበ፣ የገሌን ብሔር አንቋሸሸ፣ አንተን እንዲያለ ነው አይደል የሚወራው። فقال أما وجد الشيطان رسولا غيرك አለ። ሸይጣን ዛሬ ካንተ ውጭ ሚልከው መልእክተኛ አጥቶ ነው እንዴ አሉት። ላከ እንዴ አንተ ሁለተኛ ያማል ይሄ ሰው እዚህ በኋላ ምን ላከህ እንዴ አሉት። ሌላ ሰው አጥቶ ነው እንዴ አሉት። ሶስተኛ ለአንድ ሳልሕ ሰው መጣና فلان شتمك፣ እገሌ እኮ ሰደበ፣ የእርሶን ብሔር አንቋሸሸ አሉት። እሳቸው ምን አሉት? هو رماني بسهم ያልከው እውነት ከሆነ እሱ ጦሩን ወረወረ አላገኘኝም አሉ፣ ስቶኛል።
አንተ ለምን ጦሩን ይዘህ መጥተህ ደረቴ ላይ ሰካው አለ። ሚሰማ ጆሮ የላቸው። ይህን የቁርአንን ነፃ ወሰዱት። ፉደይል ብኑ በዝዋን ለሚባል አንድ ሰው ሌላ መጣና እግታበከ ፉላን አላቸው። እገሌ ግን አላስተረፈህም፣ በጣም ነው ያማህ፣ እንዲህ እንዲህ አለ አሉ። እሳቸው ዞር አሉ። ወላሂ ለኡግዘነ መን አመረህ አሉት። በአላህ ይሁንብኝ ያዘዘውን ነው ማበሳጨው አሉ። ከዛ ምን አሉ? የግፊሩ ላሁ ሊ ወለህ አሉ። አላህ እኔንም እሱንም ይማረኝ አሉ። ይቆጣሉ ብሎ ነው የጠበቀው። ከዛ ሰውየው እንዴ ማን ያዘዘው አሉ። ቃለ ሸይጣን፣ ሸይጣን ያዘዘው እንዲያማኝ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።